የመስቀል በዓል ኢትዮጵያዊ አብሮነትን ከሚያጠናክሩ በዓላት አንዱ እንደመሆኑ መጠን ሀገሪቱ ከበዓሉ ተጠቃሚ እንድትሆን በጋራ ልንጠቀምበት ይገባል አሉ አሚኮ ጋር ቆይታ ያደረጉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህናት። በዓሉ የፍቅር መገለጫ ምልክት እንደመሆኑ ያንኑ ማድረግ ይገባል ብለዋል። አየለ መስፍን ዝርዝሩን ይዟል።
በአንድ እንጨት ምክንያት ሰው ሁሉ ወደ ሲኦል እንደወረደ እንዲሁ በአንድ እንጨት ምክንያት የሰው ልጅ ሁሉ ወደ ሕይወት ማደሪያ ተሸጋገረ። በእንጨት መራራ ሞትን ተጎነጨን፣ በእንጨት ደግሞ ጣፋጭ ሕይወትን አጠጣን ይላል ሶርያዊው ቅዱስ ኤፍሬም። መስቀል በብሉይ ኪዳን የወንጀለኞች መቅጫ፣ በሐዲስ ኪዳን ደግሞ ኢየሱስ ክርስቶስ ሞትን የሻረበት፣ በሰዎችና በፈጣሪ መካከል የነበረው የጸብ ግድግዳ የፈረሰበት የሰላም ምልክት ነው ይላሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት። መስቀልን ስናከብር የመስቀልን ዋጋ እያሰብንና እየተረዳን ሊሆን ይገባል ይላሉ መጋቢ ሐዲስ መምህር ሰለሞን ፋንታው።
የቅዱስ መስቀሉ አመጣጥ ታሪካዊና መጽሐፍ ቅዱሳዊ እንደሆነ በብዙ መጻሕፍት የምናነበው ሲሆን፣ በብሉይ ኪዳን ዘመን መስቀል የወንጀለኞች መቀጣጫ፣ ወንጀለኞች ተሰቅለው የሚሞቱበት የኃጢአተኞች መገለጫ እንደነበረ መጽሐፍ ያስረዳል። ነገር ግን መድኃኒታችን ኢየሱስ ክርስቶስ በአዲስ ኪዳን ደግሞ ወንጀለኞችን ነፃ ያወጣበት፣ ፍዳን ያራቀበት፣ የጸብ ግድግዳን ያፈረሰበት፣ እነ ቅዱስ ጳውሎስ ከጌታችን ከኢየሱስ ክርስቶስ መስቀል በቀል ሌላ ትምክህት ከኔ ይራቅ ብሎ የመሰከሩለት መመኪያና ኃይል እንደሆነ በገላትያ መልእክቱ ምዕራፍ 6 ከቁጥር 14 ላይ እንመለከተዋለን። ስለዚህ መስቀል በጥንትም ነበረ፣ በአዲስ ኪዳንም ነበረ። ነገር ግን አገላለጹ ይለያል። በብሉይ ኪዳን መቀጣጫ ነበረ። በአዲስ ኪዳን ግን መድኃኒታችን ኢየሱስ ክርስቶስ የሰዎች ልጆች ነፃ ያወጣበት፣ ቅዱስ ሥጋው የተፈተተበት፣ ደሙ የፈሰሰበት ስለሆነ መድኃኒትና ኃይል እንደሆነ መጽሐፍ ያስረዳሉ ማለት ነው።
መስቀል ለሰው ልጆች ነጻነትና ሰላም ዋጋ የተከፈለበት ነው የሚሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መምህራን በመስቀሉ ፍቅር የሰው ልጆች አንድነትና አብሮነት የሚጸናበት መሆኑንም ገልጸዋል።
በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ ያሉ ሁሉ በአንድነት የሚያከብሩት ነው። ልዩነት የሌለበት ሴት፣ ወንድ፣ ካህን፣ ዲያቆን፣ የሰንበት ተማሪዎች፣ ሁሉም ሊቃውንት፣ መዘምራን፣ ሊቃነ ጳጳሳት፣ ቅዱስ ፓትርያርኩ የሚገኙበት በዓል ጉባኤ የሆነ በዓል ነው። አንድነትን የሚሰብክ ነው።
አሁን በዚህ ያለው አብዛኙን አማኙ ቢሆንም ከሌላ መልኩ ደግሞ የበዓሉን አንድነት ሀገራዊ ነው፣ ኢትዮጵያዊነት ከኢትዮጵያዊም አልፎ ዓለም አቀፋዊ ሆኖ በዩኔስኮ ተመዝግቦ ከምንም በላይ ያው ያላመኑበትም ሰዎች እንኳን በዓሉን አክብሮ አንድ አድርጎናል። በመስቀሉ ያው የዓለም መስቀል የዓለም ሆኖ ስለተገኘ፣ የዓለም ሀብት የዓለም ንብረት ሆኖ ስለተገኘ ያው ሁሉም ሰው መስቀልን ያከብራል። ለምናምነው ሰዎችም ለማንኛውም ሰው ለማንኛውም ለኢትዮጵያ ቀርቶ ለዓለም እንኳን ያው ዳራ አለው፣ ትልቅ አንድነት ያስተሳስራል። ሀገራዊነት የኔ ነው፣ ሁሉም ሰው የኔ ባይ እንጂ ለክርስቶስ ተከታዮች ለእምነት ተከታዮች ብቻ ተብሎ አይታሰብም።
መስቀልን ጨምሮ የአደባባይ በዓላት የኢትዮጵያውያንን የአብሮነት እሴት አጉልተው የሚያሳዩ ምልክቶቻችን ናቸው። እነዚህን እሴቶች ልንጠብቅ ይገባል ብለዋልም ምሁራኑ።
የእምነቱ ተከታዮች እንግዲህ ሁሌም ብፁዕ ዘይሌቡ ላዕለ ነዳይ ወምስኪን ተብሎ በመዝሙር 40 ከቁጥር 1 እንደተመዘገበ ምክንያቶች አሉ። ይልቁንም ደግሞ ታላላቅ በዓላት በሚሆኑ ሰዓት ይሄን ደስታ ለማየት ወደ አደባባይ ያልወጡ፣ ተስፋ የቆረጡ፣ በየቤታቸው የወደቁ እነሱን ሰዎች ይሄንን እሴት ይሄንን በዓል እኛ ሁላችን በዚህ በአደባባይ ወጥን አክብረናል። እነሱ ደግሞ ማክበር አልቻሉምና በተለያዩ ቦታዎች ተስፋ የቆረጡትን እስረኞችን፣ ድሆችን መጎብኘትና የሰላሙ ባለቤት መስቀለ ኢየሱስ ክርስቶስ እንደሆነ ማስረዳትና ማበረታታት እንዳለብን ይሰማኛል በግሌ።